ዛሬ በጣም ደስ የሚል ቀን ነው። እንግዲህ እንደምታዩት ሀይሚዬና አብርሽ ባንድ መጥተዋል። ቲክቶክ ላይም በሙዚቃ ቀውጠው post አድርገዋል። በሀይሚ ቤት ማለት ነው። በሀይሚ page ገብታችሁላችሁም እዩ። እንዲሁም በሀይሚ ወይም ደግሞ በአብርሽ በአንድ ላይ ነው መሰለኝ ሜሽን ተደረገው post ያደረጉት። ኢንስታግራም ላይም በአብርሽ YouTube channel post ተደርጓል ፎቷቸው። ይህንን ቀን በጣም ብዙዎቻችን ስንጠብቀው ስንፈልገው የነበረ ቀን ነውና በዚሁ አጋጣሚ እኔ የታየኝ ወይ ደግሞ የተረዳሁት ነገር ቢኖር ግዴታ በካሜራ ምናምን መምጣት ሳይሆን ያለባቸው ከካሜራ ጀርባ እንደሚገናኙ ነው ሁለታቸውም የገባኝ ማለት ነው። አይደለም እህትና ወንድሞች፣ ሌሎቹም ከካሜራ ጀርባ በደንብ ይገናኛሉ። ከዚህ በፊትም ነግሬያቸዋለሁ። ግን እኛ ሁላችን ለምንድነው አብረው የማይመጡት ምናምን የምንለው በፊት የለመድነው ፍቅር ስላለ ለዛ ነው። ግን ይቅርታ አድርጉልኝና ማለት ነው ሳልፈልገው በእየወረደ ነበረ ቪዲዮቸውን ያየሁት። ፎቶቸውን ሳይ በጣም ደስ አለኝ። ግን ቪዲዮቸውን ሳይ ደግሞ የሌለ ውስጤ እንትን አለና እኔ እንጃ ማርያምን በመጀመሪያ ደስ ብሎኛል ለሁለት ስለመጡ። ደግሞ የአብርሽ ጽሁፍ ደስ ሲል ታናሿ እህቴ እወድሻለሁ ነው post ያደረገውና በቃ ታውቃላችሁ ወንድሜ ከልቤ ናፈቀኝ ማለት ነው ማርያምን። እና ሁላችሁም በሰላም ለሀገራችሁ በቅታችሁ እንደዚህ ወንድሞቻችሁን እህቶቻችሁን እንድታገኙ ፈጣሪ ፍቀድላችሁ ይፍቀድልን። እንግዲህ ያው ስለ እህት ስለ ወንድም ምንም ተብሎ መወራት የማይችል ነገር ነው እና ምንም ልል አልችልም። ብቻ ግን እንደዚህ በአንድ ላይ መምጣታችሁን በጣም ነው የወደድኩት። የሆነ ቀን ደግሞ በ YouTube channel ትመጣላችሁ ብዬ አስባለሁ። ነገር ግን እንግዲህ ያው YouTube ከቤት ምን ይባላል መሰላችሁ፣ አንዳንዴ ሰው ሲያገባ ወይ ደግሞ የሆነ የሆነ ድርጅት ሲገባ እስኪ አንዳንዴ ስራ ስትጀምሩ ማለት ነው በጣም ብዙ የምታገኟቸው የነበሩን ሰዎች አታገኟቸው ማለት። ለምሳሌ እሁድ ቀን አንዱ ሊመቸው ይችላል፣ አንዱ ቅዳሜ ሊመቸው ይችላል። የሆነ ትፈራረቃላችሁ። ስትገናኙም ሰላም ለመባባል እንኳን ጊዜ ላይበቃችሁ ይችላል ምናምን። በዛ መልኩ ነው እንጂ ቢሰሩ ምናምን ደስ ይለኛል፣ ደስም ይላችኋል እንደሱም ማለት ነው። እና ሀይሚዬ የኔ ቆንጆ ይህን የመሰለ ኩሩና ቀብረር ያለ ወንድም፣ ጀግና የስራ ሰው ወንድም ስላለሽ በጣም እድለኛ ነሽ። እግዚአብሔርን ማመስገን አለብሽ እውነት ለመናገር ማለት ነው። አብርሽ ማለት የዋህ ምስኪን፣ በቃ ለሰዎች ማገዝ የማይሰለቸው፣ እመቤቴን ነው የምላችሁ። በጣም ምርጥ ሰው ነው። የዋህ ነው በቃ ትህትናው ምናምንና እንደሱ አይነት ወንድም አለሽ። ምንም ነገር ሳይበግረው እዚህ ደረጃ ላይ የደረሰ፣ በስሩ ያሉትንም ይዞ የወጣ በጣም በጣም የማደንቀው ጀግና ወንድም ነው። አይኖ ድራማዎች ይበዛሉ ምናምን፣ ያ ደግሞ ግዴታ ነው። ቤተሰብ ግድ ነው። ቻናሉ ለማደግም ሆነ ስራም ለመስራት አብርሽ እያየ ነው ያደገ ልጅ ነው። እውነት ለመናገር እመቤቴን የሰው ልጅ እንደዚህ ሲለወጥ ማየት በጣም ደስ የሚለው እና ይመቸው ወንድሜ፣ ከዚህ በላይ ይገባሃል። አብርሽም ደግሞ ሀይሚን የመሰለች ቆንጅዬ ትንሽዬ አሳቢ የዋህ ትህትናዋ የስራ ሰው መሆኗ ብቻ። በነገራችሁ ላይ ሀይሚ የአብርሽ እህት ነች። ብሩኬ ማን ነው አብርሽ የቀረጻት ቅርጹ ነች። ታናሽ ታላቅን ይመስላል አይደል የሚባለው? ከቤት ምን ይባላል መሰላችሁ? አንድ እህትሽ ዶክተር ከሆነች ሁሉም ዶክተር መሆን ነው የሚፈልጉት። አንዱ የመጀመሪያ ልጅ ቦዘኔ ከሆነ ሁሉም ቦዘኔ ነው የሚሆነው። እና አብርሽ ነው እንግዲህ በአብርሽ ቻናል ነበረ የምሰራው ሀይሚዬ ምናምን እና እህቱን በደንብ ቀርጾ ያሳደገ ጀግና ወንድም ነው እውነት ለመናገር። ሀይሚዬ ደግሞ በጣም ጎበዝ ሴት ነች። የወንድሟን style ወይ ደግሞ ወንድሟ የሚሰራውን አይነት ስራ በድጋሚ እሷ እየሰራችሁ ነው ያለችውና ይመችሽ። በጣም ጎበዝ ልጅ ነሽ። በቃ አንዳንዴ እኮ ለፍታችሁ ደክማችሁ የማይወጣላችሁ ሰው አለ አይደል? እህትም ትሁን ብዙ ለፍታችሁ ተማሪ ብላችኋት የሆነ ነገር ስሪ ብላችኋት ዝም ብላ ጊዜዋ የምታባክን ሴት አለች። እና አብርሽ እግዚአብሔርን አመስግን። እችን የመሰለች ቅመም በቃ ምን ልበልህ፣ ማርያምን በጣም የስራ ሰው ናት። የሰው ፍቅር ታውቃለች ምናምን እና እግዚአብሔርን አመስግን። ሁለታችሁም አንድ አይነት ሰዎች ናቸው። ወዳችኋለሁ በጣም እህትና ወንድሞች። ከዚህ በላይ ፈጣሪ ስኬት ከስኬት ላይ ይስጣችሁ። ፍቅር አዋቂ ናቸው። እንግዲህ አብርሽም ታውቁታላችሁ። ስለ አብርሽ ምንም አላወራም። ሀይሚዬንም ታውቋታላችሁ በደንብ አድርጋችሁ ማለት ነው። እና ይመቻችሁ። የምሬን ነው ማርያምን ከዚህ በላይ ይገባችኋል። የጋሽዬ ልጆች ጀግኖች ናችሁና በቃ ከዚህ በላይ ምንም ማውራት አልችልም። ሄሉዬ የኔ ቆንጆ ደግሞ እዩዋትማ፣ ወይኔ ፈገግታዋ ማርያምን ውይ እንዴት ደስ እንዳለኝ። የሆነ መጀመሪያ ላይ የታየው ቲክቶክ ላይ የሆነ እንዴ ቆይ ከዛ ሩጬ መጣው ዩቱብ ላይ የለችም እንዴ ይህች ልጅ የት መጣ ነው ምናምን ብዬ ኢንስታግራም ስገባ አገኘዋት ማለት ነው። እና በጣም ደስ ብሎኛል የኔ ቆንጆ፣ እንደዚህ ሁሌም ሳቂ፣ ሁሌም ደስ ይበልሽ። በቃ ሁሌም እንድትስቂ ነው የምንፈልገው። በጣም ብዙ የምንወድሽ እህቶች አለን። የተወሰኑ ሰዎች ደግሞ ያው እንግዲህ በህይወታችሁ ማለት ነው በጣም ብዙ ሰዎች ያው አንዳንዴ የተለመደን ቃል መጠቀም ይደብረኛል by the way እንጂ ብር አይደለውም ይላሉ። እውነት ነው፣ ብር ነው ሁሉ ሰው ሊወደው የሚችለው ምክንያቱም የፈለገውን ነገር ሊያገኝበት ስለሚችል እንጂ የሆነ ሰው ዝም ብሎ ምንም ሳታደርጉት ሊነጫነጭ ይችላል፣ ምን ሊል ይችላል። አይደለም ሌላ ሰው ባዳ ውጭ ላይ የምታውቁት ቀርቶ ከቤት እንኳን ከእህታችሁ ጋር ከአንዱ እህታችሁ ጋር በጣም ፍቅር ናችሁ over፣ ከአንዱ እህታችሁ ጋር ደግሞ የሆነ አንዳንድ ነገሮች ማያስማማችኋል። ከአንቺ ጸባይ ከእሷ ጸባይ የሆነ ነገር አለና እንኳን ሌላ ሰው ልላችሁ ፈልጌ ነው። ስለዚህ በጣም እንወድሻለን። ፏበይ በዩቱብም ነይ አትጥፊ። እና ደግሞ በዚሁ አጋጣሚ ያው የሄሉዬን እንትን ካመጣው አይቀር ስለ ቢኒ አንዳንድ ነገር ልበልና ቢኒ በቀደም ባወራው በጣም ብዙዎቻችሁ ንግግሩ ያስጠላል ምናምን ምናምን እያላችሁ የነበራችሁ ነበራችሁና ቪዲዮ አልሰራውም። ያው ሰሞኑን እንደምታውቁት ነው። ነገር ግን የሰው ልጅ ማለት ነው ፍቅር ላይ ሲሆን እኮ ነው የፍቅር ቃል የሚናገረው። ጸብ ላይ ሲሆን እኮ በቃ ፍቅር የነበረ ሰው ጸብ ሲመጣ ታውቁታላችሁ። ሲቀጥል ደግሞ መቼም እንግዲህ ያው ለድራማም ከሆነ ወይ ደግሞ prank ም ከሆነ ብያችሁ ነው። Prank እየሰራ መቼም ሄሉዬ የኔ ማር በጣም ነው የምወድሽ ምናምን እያለ አይሰራም አይደል? እንደዛ አይሰራም። እና እንደውም እንትን እያለ ነበር። አንድ ያስኩለት ነገር ቢኖር የእሷ ቤተሰብ ስለሆናችሁ ብቻ እውነቱን ላለመቀበል እንትን እንዳትሉ ምናምን እያለ ነበርና ማናችንም ከእውነት ጎን መሆን አለብን። በመጀመሪያ ደረጃ የሌላቸው የፈለኩት ምንድን ነው፣ አንዳንዴ የሆነ ሰው የእኛ ስለሆነ ብቻ ሌላኛውን ሰው ምንጥል ሰዎች ስላለን ማለት ነው። ስለዚህ ከሁለታቸው ጎንም በደንብ አድርገን እናዳምጣለን። ከዛ በኋላ ደግሞ ማለት ያለብን ነገር እንላለን። እውነት ለመናገር ማለት ነው እውነት እውነት እየመሰለኝ አይደለም ማለት እንደዚህ መጣላታቸው ምናምን prank ነው የሚመስለኝ። ነገር ግን የእውነት ከሆነ እና ምናምን ቢኒን በደንብ አድርጌ ነው የምቃወመው፣ በደንብ አድርጌ ማለት ነው። እግዚአብሔርን ነው የምላችሁ። ነገር ግን አይደለም ቀስ እንበል። ለመጣላት እኮ በጣም simple ነው፣ ሰከንድ አይጨርስም። ፍቅር ለመስራት ግን ፍቅርን እኮ ስንት አመት ኮትኩተን ምን ብለን ምን ብለን ላይሳካልን ይችላል። ጸብ ግን በአንዱ አልፈልግሽም አልፈልግም block block ከተባባልሽ በኋላ okay normal ነው። ስለዚህ ለጸብ አንቸኩል፣ ምንም አትበሉ ምናምን ነገር እና ቢኒም ደግሞ ለመረጋጋት ተረጋግተ ለማውራት የምታወራቸውን ቃላቶችን እየተጠነቀቅ ብታወራ ጥሩ ነው። ግን I know ይገባኛል። ስራ ላይ ስትሆኑ ቤተሰብ እንደዛ ነው ማለት ሰውን ማሳመን ያለባችሁ መጥፎ ቃላቶችን እየተጠቀማችሁ ወይ ደግሞ ከሆነ ከሆነ ነገር እየሆነ ነው ልክ ነው እያልኩኝ አይደለም። መጥፎ ቃል ወይ ደግሞ ደባሪ ቃል መጠቃቀሙ ጥሩ አይደለም። ነገር ግን ሰዎችን ለማሳመን የሚደረግ ነገር ድራማ ላይ እየተደባደቡ ምናምን የምር እየተሰዳደቡ ምናምን አይደለም የሚሰሩት፣ ልክ እንደዛ ማለት ነውና ቤተሰብ ስለዚህ ቢኒንም follow subscribe እያደረጋችሁ አበረታቱት። ሄሉዬንም እንደዛ ማለት ነው። እና ሄሉዬ ደግሞ ሁሌም እንደዚህ ፈገግ እያልሽ ነው የለን በዩቱብ አትጥፊ፣ በቲክቶክም ትናንት መሆንን ሞልቀቅ ድልቅቅ እያለች መጣለች። የኔ ሞዴል በጣም ነው የሚያምርባት። ትናንት ሆስፒታል ላይ የነበረ ቪዲዮዋን ያየሁት እና ብቻ ይመችሽ፣ ሁሌም ደስተኛ ሁኚ የኔ ምርጥ ሴት። በጣም ነው የምወዳት። By the way በጣም በቃ አንድ አይነት ሰው ነች። ከካሜራ ጀርባም በሉ ቪዲዮዋ ላይም በሉ እዚህ ጋም በውስጥ ማውራት ምንም አገኟት ብን በሏትና አንድ አይነት ሴት ነች። በጣም ጎበዝ ሴት ነች እና እወድሻለሁ፣ በርችልኝ። ከዛ መቀጠል ትንሽ የሆነ ነገር ልበላችሁና ቤተሰብ ማለት ነው ምን መሰላችሁ፣ አሁን እኛ ማለት ነው በመጀመሪያ ሁላችሁም እዚህ ጋር የምትከታተሉኝ ሆነ የእውነት ማለት በአካል የምታውቁኝ ሆነ በጣም ይቅርታ ማለት ከዚህ በፊት መጥፎ ቃል ተናግሬያችሁ ከሆነ አስቀይሜያችሁ ከሆነ እጅግ በጣም ይቅርታ። ሁላችሁንም በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። ምናልባት አንዳንዴ መጥፎ ቃል ልናገር እችላለሁ ምናምን I know ማንም ምንም ቢያስገድዳችሁ መጥፎ ቃል መጠቀም እንደሌለብኝ አውቃለሁ። ግን አንዳንዴ sensitive ታደርጋላችሁ አንዳንድ ሰዎች ምጽፏቸው comment ኦች፣ የምታደርጓቸው ነገሮች ምናምን እና ትናንት አሁን ስለ ሀይሚ ምናምን ብዙ የሆነ ጥላቻ እንዲያድርብን ምናምን እያደረጋችሁ ነበረ። ነገር ግን ሀይሚ የምትናገረው ነገር ወይ ደግሞ የተናገረችው ነገር አንድም ጥላቻም ወይ ደግሞ መጥፎ ነገር የሚያሳድርባት ነገር የለም። ፍቅርን አስተምሩ፣ ፍቅርን ተማሩ። ካጠገብ ያሉን ሰዎችን አታረቁብኝ። በእናንተ ምክንያት እናንተ የሆነ ነገር ስትሉ የአንቺ አድናቂዎች እንደዚህ እያሉን ነው፣ ስለዚህ ከአንቺ መራቅ አለብን በማለት የቅርቤ ሰዎች እንዳይርቁብኝ እባካችሁ ተው እንደማለት ነው መልእክቱን የሚያስተላለፈችው። ከዛ ላይ ደግሞ ፍቅርን እናስተምር እንጂ ለምን ጸብን ለምን ተንኮል እናስተምራለን ነው ያለችው ማለት ነው። እና በጣም ብዙዎቻችን ተረድተናታል። በጣም ብዙዎቻችሁ ደግሞ እንደ ማኩረፍም ያላችሁ ምናምን አላችሁ እና አንዳንድ ልጆችን በውስጥ ለምንድን ነው ሀይሚ አንዳንዴ እንደዚህ የምትለን ምናምን ያላችሁ ነበርና ግዴታ ነው ካጠገቧ ያለን ሰው 100% የማስበለጥ ግዴታ አለባት፣ መብቷም ነው። ገባችሁ? ያ ማለት ደግሞ አስበለጠች ስላችሁ እዚህ ጋር እኛንም ጠላችን ወይ ደግሞ ስለኛ መጥፎ ነገር ተናገረች መጥፎ ነገር ነው ማለት አይደለም።
ግን ከአጠገቢ ያሉን ሰዎች በሏቸው ደፍቋቸው እያልኩኝ ከሩቅ ያለን ሰው መውደድ ውሸት ነው። በመጀመሪያ ራሴን ሳልወድ ሰው ልወድ አልችልም። ሲቀጥል በቅርብ ያሉትን ሰዎች ሳልወድና ሳላከብር ሌላ ሰው ልወድ ላከብር አልችልም። እዚህ ጋር አብረውኝ የሚኖሩ ሰዎች እህቶቼ፣ ወንድሞቼ፣ እናቶች፣ አባቶቼ ናቸው። ከሆነ ሰው ጋር ስትቀላቀሉ እንደ ቤተሰብ፣ እንደ እህት፣ እንደ ወንድም ነው መቀላቀል ያለባችሁ ማለት ነው። ሲቀር ይቀራል። እቺ ምድር ነገ ጥለናት ነው የምንሄደው። ቤተሰብ እግዚአብሔርን ነው የምላችሁ። ስለዚህ ፍቅርን መስበክ፣ ፍቅርን የሚያክል ነገር እያለ ሌላ መጥፎ ነገር እንትን ማለቱ ጥሩ አይደለም። ማለት ሀይሚ ከ YouTube ብጠፋ፣ ብሩኬ ከ YouTube ቢጠፋ፣ ሀይሚ በቃ የሆነ ሰው ከ YouTube ቢጠፋ እኛ የዛን ሰው YouTube ተቀብለን አንሰራበት፣ የእኛን እንጀራ ይዘጉት። በቃ ማንም ሰው ምንም ስሩ ምንም አድርጉ፣ ሁሉም የእንትኑ ነው የሚበላው። በቃ ከፈጣሪ የተሰጠውን ነገር ነው። የሆነ ሰው በ social media ያልፍለታል፣ የሆነ ሰው ደግሞ እንደዚህ ፍግት ልፍት ብሎ ያልፍለታል። ሁሉም ሰው የሆነ ሰው ስደት ወጥቶ ያልፍለታል። የሆነ ሰው ደግሞ ስደት ወጥቶም ብዙ አመት ለፍቶ በቃ ደግሞ ምንም ውጤት የለውም። ኦንላይን የሚሰሩ እኮ በጣም ብዙ ሰዎች አሉ። ደክመው ደክመው ከዛ ምንም ውጤት ሲያጡ የተውታሉ። YouTube ንም TikTok ንም ምንም ነገር ማለት ነው። እና ያ ነገር አለ። ነገ ለምንተው ነገር ሁሉ ነገር ባንጎነጎን፣ መጥፎ ነገር ባናደርግ፣ የሰው ልጅ እንዲወደድ ማድረግ እየቻለን እንዲጠላ አለማድረግ ብንችል ነው ምለው። በተረፈ ለመሰላችሁ የሆነ ነገር ልንገራችሁ ያልኳችሁ እንግዲህ በዚህ ሳምንት በጣም ብዙ ጊዜ እያደርኩ ነው፣ ሆስፒታል እየዋልኩ ነው ምናምንና በጣም ብዙ ነገሮች ነው ያለው። ቤተሰብ እመቤቴን ነው የምላችሁ። በእግራቸው መጠው ገብተው ምናምን ሊታከሙ ነፍሳቸው ወጥቶ ወደ ቤታቸው የሚመለሱ ሰዎች አሉ። በጣም ብዙ ሰዎች በቃ እንደዚህ ቆመው ደህና ሆነው በአንድ faint ሰርተው በእንትን በኩርሲ ይዘዋቸው የሚገቡ ሰዎች አሉ። ገባችኋል? በጣም ብዙ ሰዎች መተንፈስ አቅቷቸው በእንትን ምንድን ነው የሚባለው ይሄ በጎማ ምናምን እዛ ሐኪም ቤት ላይ በዛ መተንፈስ የሚችሉ ሰዎች አሉ። መሽናት አልችል ብለው እዛው ሆስፒታል ላይ ጎማ ምናምን ተተክሎላቸው በዛ ነገር የሚሆኑ ሰዎች አሉ። መጸዳዳት አልችል ብለው በቃ ብዙ ነገር ማርያምን ነው የምላችሁና እስኪ የተሰጠን ነገር እግዚአብሔር ይመስገን አልሐምዱሊላህ። ብቻ ሁላችሁም በእምነታችሁ እስኪ ፈጣሪን አመስግኑ። የተሰጠን ነገር በነፃ እየተነፈስን፣ በነፃ እየተራመድን፣ በነፃ ሁሉ ነገር ተሰጥቶን ግን በነፃ ያለን ነገር ሁሉ ኃጢአት ለምን እንሰራበታለን? የምሬን ነው ምላችሁ። መብላት ፈልገው ግን መብላት አይችሉም። መብላት ፈልገው ሆዳቸውን እርቧቸው ግን ካፋቸው ላይ ላይወርድ የማይወርድ ሰዎች አሉ። ስለምን ላውራችሁ? ሆስፒታል ላይ ስትሄዱ ፈጣሪን ታመሰግናላችሁ። አይነው ሰው ነኝ። ምናልባት አሁን ይህን ነገር ስላየው ነው። ከዛ ቆይቼ ደግሞ ልረሳ እችላለሁ። ግን በቃ ያየሁትን ነገር ብነግራችሁ ብዬ ነው። ማርያምን ነው የምላችሁና ስለዚህ በነፃ መራመድ እየቻልን ፈጣሪ ይህን ነገር ሰጥቶን በነፃ ተራምደን ኃጢአት ወደ ኃጢአት መንገድ እንራመድበታለን። በነፃ እንደዚህ እየተነፈስኩኝ መጥፎ ቃላቶቹን እየወረወርኩ ወደ ኃጢአት እሄዳለሁኝ ማለት ነው። ስለዚህ ጥሩ ነገር ማድረግ እንቻል። እጃቸው ማይንቀሳቀስ ሰዎች አሉ። Comment ምጽፉ ሰዎች ማርያምን ነው የምላችሁ፣ እጃቸው መንቀሳቀስ የማይችል ሰዎች አሉ። እና በቃ comment ም ጥሩ ነገር እስኪ ጻፉ፣ መጥፎ ነገር አትጻፉ። በቃ ወደ ኃጢአት አትሄዱ፣ ወደ መጥፎ ነገር አንሂድ። የሰው ልጅ ይገደል ከማለት ይዳን ማለት እንቻል። ገባችሁ? ስለዚህ ከዛ ነገር እንድንቆጠብ ፈልጋለሁ። የረሳሁት ነገር ስለ ፍፄ ምናምን ሁላችሁም ማለት ይቅር በሉት፣ ለራሱ ነው ማለት የሰው ልጅ የሚያወራውን ሰው እንዴት አያውቅም፣ ማን ነው እንዴት ያውቃል ብለሽ የጠየቅሽኝም አለሽ እና ለአንቺ አንድ ነገር ልንገርሽ ልመልስልሽ። እንዴት ያውቃል መሰለሽ? ከዚህ በፊት እነሱ ራሱ እኮ ቪዲዮ ሰርተውበታል። ቤኪ መላጣው እንትና ምናምን ምናምን የሚለው ላይ ልጅቷ ፈምሳለች በዚህ ድምጿ ማለት ነው። የሆነ ቤኪ መላጣ ምናምን አያቸው የሆነ ጊዜ እየሰደበቻቸው እነሱም በሰደበቻቸው ቪዲዮ እየሰሩ ነበር እና ድምጿን ምናምን በደንብ ነው የሚያውቋት፣ በደንብ ነው የሚያውቋት። ባይሆን ያው በሌላ ቁጥር ደውላለት ምናምን ያልሽው ላይ እኔም ማሰብኩበትና ምናልባት በሌላ ቁጥር ደውላለት ካነሳው በኋላ ቶሎ መዝጋት ደብሮት ሊሆን ይችላል ምናምን፣ ወይም ደግሞ በቃ ከዘጋሁት በኋላ ድጋሚ አልደውላትም እንደዛ ሊሆን ይችላል። ብቻ ዞሮ ዞሮ ምንድን ነው ይቅር በሉት ነገሩን አይተን ያው አንዳንዴ አይተን ባላየ እንለፍላችኋለሁ ሁሌም እና በቃ አይተን ባላየ የምንለፍ። ዞሮ ዞሮ ፍፄ ሀይሚንም ብሩኬንም የሚጎዳ ልጅ አይደለም እንዳልኳቸው በስህተት እንግዲህ ያው አንዳንድ ላይ እንሳሳታለን እና ሁላችሁም YouTuber ኦች ተጠንቀቁ። የምታወሩትን ሰው ምናምን እንደዚህ አሳልፎ ሊሰጣችሁ ነው ሁሉም ሰው የሚፈልገው ከተወሰኑ ሰዎች ውጭ ማለት ነው። በተረፈ እህታችን ደግሞ ጥሩ ነገር ማድረግ ብትቺ በጣም ደስ ይለኛል። እንደዚህ እንኳን ስታወሪያቸው አንዳንዴ እንደዚህ አይነት ነገር ይዘሽ መውጣት ባትቺ ባታወጪ ደስ ይለኛል። በተረፈ በቅርቡ ያሉን ሰዎች ሁሉ በተሳደብን ባልን ቁጥር ሀይሚ ነው የምትተቸው፣ ሀይሚ ያንቺ ሰዎች ያንቺ አድናቂዎች ነው የምትባለው እና ያንን ነገር ባናደርግ ላለሁኝ።
በተረፈ ግን ሀይሚን ከልባችሁ ነው የምትወዷት። ምንም ብትላችሁ ምንም ብትባል ከጎኗ ናችሁና እንደ ሴትነት እንደ እህትነት እወዳችኋለሁ። ሁላችሁንም የምሬ ነው፣ አድናቂያችሁ ነኝ። የሄሉዬ እህቶችም እንደዛው ሄሉዬ ሁሌም ከጎንሽ ነን፣ ሀይሚዬም ሁሌም ከጎንሽ ነን። ብቻ ሁሌም ከእህቶቻችን ጎን እንሆናለን። በተረፈ በጣም ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እንገናኛለን። መልካም ቀን bye።